ቁጭ ብላ እየሰራች ነው። በእሷ TikTok ኢትዮጵያ ውስጥ የገባው ብር እዚህ ከገባው ብር በጣም ይበልጣል። በጣም። እና እግዚአብሔር ያክብርልን። እግዚአብሔር እድሜና ጤና ይስጥ። እሺ፣ ወደ ቲጂ እንመለስ። እሷም በተለያየ በጎ አድራጎት ስራ ላይ ተሰማርታ የምትሰራ ናት። በጣም በከፍተኛ ሁኔታ ስራ ትሰራለች፣ በጎ ስራ። ስሟን ታውቁታላችሁ ብዬ አስባለሁ። ካሊፎርኒያ ነው የምትኖረው። እሷም ይሄንን ለማገዝ ነው የመጣችው። ትናንትና ሙሉ ቀን እዚህ ለመዋል፣ ዛሬ ሙሉ ቀን ለመዋል ነው የመጣችው። በጣም በሚያሳዝን ሁኔታ ትናንትና አውሮፕላን ችግር ገጥሞ በዛ ወደ ማታ በነበረው weather በጣም አስቀያሚ በሆነ ሁኔታ ነው አውሮፕላኑ ተንገጫግጮ ተርፈው ባልቲሞር ሄዶ አርፎ ከዛ በኋላ በሌላ አውሮፕላን ማታ ወደ 11 ነው እዚህ የደረሰችው። እና በጣም አንደኛ በሰላም እንድትደርስ ያደረገ እግዚአብሔር የተመሰገነ ይሁን። እኛን ለማገዝ ደግሞ ከዛ ድረስ ገንዘቧን አውጥታ መጥታ እዚህም እንደገና ደግሞ በምትችለው ሁሉ ተሳትፋለች እና እድሉን እሰጣታለሁ። እሷ ትናገራለች። ከእሷ በፊት ለአዲሱ እናገራለሁኝ። እና በጎ አድራጎት ስራ የምትሰራ ናት። December 10 Aid የሚባል፣ like USAID, December 10 Aid የሚባል ከፍታ በኢትዮጵያ ውስጥ እዛ ላይ የምታዩት ህፃናት ትምህርት የማያገኙ፣ አዛውንቶች የሚበሉት የሚጠጡት ያጡ የምትረዳ በኢትዮጵያ ምድር ከፍተኛ ስራ እየሰራች ያለች ናት። ስለዛ ስለምትሰራው ስራ ማብራሪያ ትሰጠናለች። ከሷ በፊት አዲሱ ጥቂት ስለ እሷ ይናገርና ወደ እሷ እንመጣለን። እንዳትፈሪ፣ ጮክ ብለሽ የምትናገር።
እሺ፣ እኔ ቲጂን እዚህ አይቼ ሳልናገር ማለፍ አልፈለግኩም። ቲጂን ምናልባት ከብዙዎቻችሁ በፊት እኔ አውቃታለሁ። እኔ አንድ ድርጅት አለ፣ የኢትዮጵያ ድርጅት እኔ